ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ።
ያው ስሜም መጋቢ ሐዲስ መምህር በጻ ውለታው እባላለሁ።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ።
መልካም ነው። የጌታችን የኢየሱስ ክርስቶስ ልደት ትርጓሜው ምንድን ነው? ትርጓሜ ልደት ማለት ምን ማለት ነው? እንደሚታወቀው ልደት ማለት አማርኛም ነው ግዕዝም ነው። ግዕዙ ወለደ ወለደ ተወለደ ከሚለው የግዕዝ ግስ የወጣ ሲሆን ልደት ማለት መወለድ፣ ልደት ማለት የልደትን ቀን የመወለድን ቀን የምናስብበት የምናከብርበት ማለት ነው። የተወለደው ማን ነው? ለምን ተወለደ? ማን ወለደችው? ከየት ተወለደ? በየት ተወለደ? የሚለውን እየት ማድረግ ግድ ይለናል ልደትን ካነሳን ላይቀር። እና እግዚአብሔር የተወለደው እንደሚታወቀው ቅድመ ዓለም የነበረው ሰማያትን የፈጠረ ውቅያኖስን የፈጠረ ሰማያትን ያለ ካስማ ያቆመ መሬትንም ያለ ምሰሶ ማለትም ሰማያትን ያለ ምሰሶ ያቆመ መሬትንም ያለ ካስማ የዘረጋ አምላክ በጠባብ ደረት በአጭር ቁመት ተወለደ እንላለን። የእግዚአብሔር የጌታችን የኢየሱስ ክርስቶስ ልደት ሁለት ነው። አንደኛው ቅድመ ዓለም ከጌታችን ከመድኃኒታችን ከእግዚአብሔር አብ የተወለደው ልደት ልደት ይባላል። ሁለተኛው ደግሞ ሰው ሲሆን ፍጹም አምላክ ፍጹም ሰው ሲሆን ከእናቱ ከእናታችን ከቅድስተ ቅዱሳን ከድንግል ማርያም የተወለደው ልደት ነው እና ይህንን ልደት ያወቅነው በዳህራዊ ልደቱ ነው። ዳህራዊ ልደቱ ማለት የእመቤታችን ልደት ስትወልደው ነው ያወቅነው። ሊቃውንቱም እንደሚሉ ልደት ቀዳማዊ ታውቀ በዳህራዊ ልደት፣ የመጀመሪያው ልደት በሁለተኛው ልደት ታወቀ ይባላል እና የኛ ያወቅነው ኢየሱስ ክርስቶስን የማይታየውን ያየነው፣ የማይዳሰሰውን የዳሰስነው፣ ረቂቁ የገዘፈው ልዑሉ ደግሞ ትሁት የሆነው ከእናታችን ከቅድስተ ቅዱሳን ከድንግል ማርያም ሲወለድ ነው። እናታችን ቅድስተ ቅዱሳን እንዴት ነው የወለደችው ስንል እኛ በምናውቀው case አይደለም። እኛ የምናውቀው ምንድነው? ሕገ መርውና ሕገ መራት፣ መራት ወመራዊ ተደርጎ ከወንድ ዘር ከሴት ልጅ ደግሞ ደም፣ በዛ መንገድ የሚወለደው ልደት አለ። ይህ ግን ልዩ ነው። የተለየ ልጅ እንደው ከዚህ ዓለም የተለየ ልደት ነው። ምክንያቱም በግብረ መንፈስ ቅዱስ ነውና የወለደችው እመቤታችን በግብረ መንፈስ ቅዱስ ነው። መጋቢት 29 ቀን እሁድ 3 ሰዓት ላይ 5500 ዘመን ሊፈጸም ዋዜማው ላይ መልአኩ ቅዱስ ገብርኤል መጣና ወበሳድስ ወር ተፈነወ ገብርኤል መልአክ፣ በስድስተኛው ወር መልአኩ ገብርኤል መጣና ለእመቤታችን አምላክን የምትጸንስበት መንገድ ነገራት። እሷ ምን እየሰራች ነበረ ከተባለ ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ፣ ሐርና ወርቅን እያስማማች ስትፈትል ስራ ሳትፈታ ማለት ነው። የስራ ሳትፈታ መልአኩ መጣና ቅዱስ እግዚአብሔርን ቅድመ ዓለም የነበረውን አምላክን እንድትወልድ ጋበዛት። ዳግም ቀዳማዊቷ ሔዋን ደግሞ ስራ ፈታ እጆቿን ከእግሮቿ ላይ አድርጋ ቁጭ ብላ ከአራዊት ጋር ስትጫወት መልአኩ ሳጥናኤል ከገነት የምትወጣበትን መርዶ ነገራት እና ሁለቶች ልዩነት አላቸው። እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ስራ እየሰራች መልአኩ መጣና ነገራት። ሔዋን ደግሞ ስራ ፈታ መልአኩ ሳጥናኤል የምትወጣበትን መርዶ ነገራት ማለት ነው። የተወለደው በየት ነው? በቤተልሔም ነው። አምላካችን እግዚአብሔር የተወለደው በቤተልሔም ነው። በምን ወቅት ተወለደ? በታኅሳስ ወቅት ነው። ይህም ታላቅ ምስጢር አለው። በቤተልሔም የተወለደበት መንገድም ደግሞ ታላቅ ምስጢር አለው። ነቢዩ ሚልኪያስ እንደተናገረው በትንቢተ ሚልኪያስ ምዕራፍ 5 ከቁጥር 1 ላይ እንዲህ ይላል፣ ኢትቴሐቲ እምነገሥተ ይሁዳ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ። አንቺ ቤተልሔም ሆይ እንደዚህ ቋያ በቅሎብሽ የጫካ ዱር ሁነሽ አትቀሪም፣ ከይሁዳ ምድር ብትበልጭ እንጂ አታንሽም። ለምን ከተባለ ነገስታት ይወለድብሻል፣ ነገስታት ይነግስብሻል ተብሎ ትንቢት ቀድሞ ተነግሮ ነበረ። ያ ትንቢት ደግሞ ወዲያውኑ ደረሰ። ማን? ዘሩባቤል የሚባል ንጉስ ነገሰ። ዘሩባቤል የሚባለው ንጉስ ከነገሰ በኋላ ድንኳን ዘረጋ፣ አጎበር ጣለ፣ ነጋሪት ተሰማ፣ አሕዛብ ግብር ገበሩለት፣ እስራኤል ደግሞ ደጅ ጸኑት። ይሄ ዘሩባቤል ምክንያት ነው። ከዛ በቤተልሔም ነው የተደረገው። እውነተኛው ንጉስ ኢየሱስ ክርስቶስ ደግሞ ሲቀጥል በዘሩባቤል ፋንታ ኢየሱስ ክርስቶስ ነገሰ። ሲነግስ ዘሩባቤል አጎበር እንደተከለ፣ ድንኳን እንደተከለ እግዚአብሔር አምላካችን ሲወለድ መላእክት ብርሃን ተክለው ነበረ። ድምፅ እንደተሰማ፣ ነጋሪት እንደተሰማ የመላእክት ድምፅ በዝማሬ በመዝሙር ተሰምቶ ነበረ። እስራኤልም ደጅ ጸንተውት ነበረ፣ ጸንተውለት ነበር። አሕዛብም ገብረውለታል እና ታላቅ ምስጢር አለው። በታኅሳስ ደግሞ ለምን ተወለደ ከተባለ እግዚአብሔር አምላካችን በታኅሳስ ሲወለድ ከስነ ፍጥረት ጽንሰቱን ልደቱን ከስነ ፍጥረታት ጋር አያይዞ ነው የሚሄደው። እንደሚታወቀው አባቶቻችን እንደሚሉን ፀሐይ በታኅሳስ ወቅት ከምህዋሯ ወይም ደግሞ ከመቀመጫዋ ዝቅ ትላለች። ከዛ የገና ጀንበር እየተባለ ቶሎ ነው ይወርዳል ማለት ነው። ከነበረበት ከምህዋሩ ዝቅ ይላል። ኢየሱስ ክርስቶስ እውነተኛ ፀሐይ ኢየሱስ ክርስቶስ ከነበረበት ከሰማይ ሰማያት ወረደ፣ ከድንግል ማርያም ተወለደ። በጎል በበረት ማለት ነው። በበረት የማይታየው ታየ፣ የማይዳሰሰው ታየ። እውነተኛው ንጉሥ ማለት ነው። ፀሐይ የኢየሱስ ክርስቶስ ምሳሌ ናት። ይቺ ፀሐይ እንደሚታወቀው ተራራ ይገድባታል፣ ጨለማ ይገድባታል፣ ሕሙማን አይሞቋትም፣ የታሰሩትም አይሞቋትም። ኢየሱስ ክርስቶስ ግን ሕሙማን ይሞቁታል፣ የታሰሩት ይሞቁታል። ፀሐይ ሊቃውንቱ እንደውም ፀሐይ ዘኢያርብ የማይጨልም ፀሐይ ነው እያሉ ያብራራሉ ማለት ነው። እና በግንቦትና በሰኔ ደግሞ የሚገርመው ልዩ የሚያደርገው ደግሞ ይሄ ነው። በግንቦትና በሰኔ ፀሐይ ወደ ነበረችበት ትመለስና ከፍ ትላለች። ከፍ አለች ማለት ኢየሱስ ክርስቶስም ደግሞ እርገቱን ከፍ ያደረገው በሰኔና በግንቦት ነው። ይህ ሚስጥር ሲል ነው እና ብዙ አባቶቻችን እንደዚህ እያሉ ያመሰጥራሉ። የልደት ሚስጥር በጣም ታላቅ ሚስጥር ነው። ልደትን ካነሳን ላይቀር በዚያው ገናን ማየት ግድ ይለናል። ገና ምንድን ነው የሚለውን ስናይ ገና ማለት ጌና ማለት ነው። በአማርኛ ገናና ከሚባለው ስም የወጣ ነው ገና ማለት እና ርዕሰ በዓላት የበዓላት አለቃ ነው። ለምን የበዓላት አለቃ ሆነ ከተባለ እግዚአብሔር አምላካችን ዳግም መጣ ለማለት አረገ ማለት ይቀድማል። አረገ ለማለት ደግሞ ተነሳ፣ ተነሳ ለማለት ደግሞ ሞተ፣ ሞተ ለማለት ደግሞ ተሰቀለ፣ ተሰቀለ ለማለት ደግሞ ፈተናዎቹ ተፈራረቁበት፣ ፈተናዎቹ ተፈራረቁበት ለማለት ደግሞ ጾመ፣ ጾመ ለማለት ደግሞ ተጠመቀ፣ ተጠመቀ ለማለት ደግሞ ተወለደ። ከዚህ ላይ ነው የመጣ። እንግዲህ ሳይሞት ማለት ሳይወለድ አይሞትም። ሳይወለድ መከራን አይቀበልም። ሳይወለድ በቀራንዮ አደባባይ ተሰቅሎ እኛን አያድንም። ሳይወለድ አያርግም። ሳይወለድ አይመጣም እና ርዕሰ በዓላት እያሉ ሊቃውንቱ አባቶቻችን ይናገራሉ ማለት ነው። ጌና ማለት በብዙ ቋንቋ ነው ያለ። ለምሳሌ በጽር ወይም ደግሞ በግሪክ ጌና ማለት በዓል ማለት ነው፣ ልደት ማለት ነው። በዕብራይስጥ ደግሞ ገና ማለት ገነት ከሚለው የወጣ ሲሆን ገነት ማለት ጌና ማለት ተክል ነው ይላሉ ሊቃውንቱ። ተክል ማለት ምንድን ነው? እግዚአብሔር አምላካችን የተከላት ተክል ከዕፀ በለስ ጋር ሶስት እጽዋትን ነው እግዚአብሔር አምላካችን በገነት የተከለ በኤዶም ላይ። እግዚአብሔር እንዲህ ይላል፣ በኤዶም ጌናን ምን አለ ተከለ ይላል። ጌና ምንድናት? ከዚህ ላይ ትርጉሟ ተክል ማለት ነው። ያቺ ተክል ደግሞ የሚገርመው ሰው አላጠጣትም፣ ሰዎቹ አልኮተኮቷትም፣ ሰዎቹ አልተንከባከቧትም። ልክ ሰዎቹ እንዳልተንከባከቧት እመቤታችን የተክሏ ምሳሌ ናት። እመቤታችን አምላክን ስትወልደው ሰው አልነካትም፣ ያለ ዘርአ ብእሲ ነው የወለደችው። በዛ መንገድ ለማለት ነው። ያቺ ተክል ደግሞ መዓዛዋ ሽታዋ ይጣፍጣል። መዓዛዋ የመለኮት ወይም ደግሞ ለእሷ ስንሰጠው የንጽህና ምሳሌ ነው።
ሁለተኛ ፍሬ፣ ያቺ ተክል ፍሬ አፍርታለች። ያቺ ተክል የፍሬዋ ደግሞ የጌታችን የኢየሱስ ክርስቶስ ምሳሌ ነው። ታኅሳስ እንደሚታወቀው አበባ የረገፈበት፣ ፍሬው ገና እንደማይወቅ ማለት ፍሬው ገና ወደ ቤት የማይገባበትና ፍሬ በሌለበት ሰዓት ኢየሱስ ክርስቶስ እውነተኛ ፍሬ ሆኖ እኛ እንድንመገበው ያደረገበት መንገድ ነው። በዚህ በዳውሮኛ እንደውም በኢትዮጵያም ራሱ ገና ማለት የእመቤቲቱ በዓል ነው። ገና ማለት በዳውረኛ እመቤት ነው ይላሉ ሊቃውንት። እመቤት የእመቤቲቱ፣ እመቤቲቱ ማናት? እመቤታችን ናት። ለምን ማለት እሷን ለምን እንድናነሳ ተገደድን ከተባለ፣ ተወለደ ከተባለ ወላጅቷ የግድ ስለምትነሳ የሚለውን እናብራራለን።
ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ።
መልካም። አሁን ቤተ ክርስቲያናችን ስንዱ እመቤት ናት የምንለው ለዚህ ነው። ለሱ አሁን ለጠየቅሽው ጥያቄ ነው። ስንዱ እመቤት የምትባልበት ዋናው መሰረት የገናውን አሁን የልደቱን ለጥምቀት አታረገውም። የጥምቀቱን ደግሞ ለትንሣኤ አታረግም። እመቤታችን ቃለ እግዚአብሔር ዋል ማለት ስንዱ እመቤት ናት። ልክ መልካም እናት ለልጆቿ እየቀያየረች ምግብ እንደምትሰጥ ሁሉ ቤተ ክርስቲያንም ለሚከተላት ለምእመኖቿ እየቀያየረች ቃለ እግዚአብሔርን ትመግባለች። ለምሳሌ ከዋዜማ ጀምረን በማሕሌት ነው የምናከብረው። በማሕሌት፣ በከበሮ፣ በጸናጽል፣ በመቋሚያው፣ በዕጣኑ፣ በጧፉ፣ በሁለመናው ነገር ሁሉ በንዋያተ ቅድሳት ገናን እናከብረዋለን፣ ልደቱን እናከብረዋለን። ቤተክርስቲያን በዚህ መንገድ ነው የምታከብረው። በቅዳሴው ለምእመናን ደግሞ ብስራቱን ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ለማን ብሎ ለእኛ ብሎ እያለች የምትሰብክበት ነው። እየሰበከችበት የምታስተምርበት ወቅት ነው። እንግዲህ እመቤታችን ሁለተኛ ደረጃ ቤተክርስቲያን ማለት ነው። ሁለተኛ ደረጃ ደግሞ ቤተክርስቲያናችን በዓለ ገናን ስታከብረው ጹማ ነው። ጹማ ነው። መቼም ሳይጾም ትንሣኤ እንደማይገኝ፣ ሳይከፈል ትንሣኤ እንደማይገኝ ሁሉ ሳይጾም ሳይከፈል ልደት አይገኝም። አሁን ዛሬ ጾም ነው እንደሚታወቀው። እንደውም ልዩ የሚያደርገው ገና ገሃድ ነው። ገሃድ ጾም ነው። ገሃድ ማለት ምን ማለት ነው ካልሲ ገሃደ ገለጠ መገለጥ ነው። ሁለተኛ ጋድ የሚል ከሆነ ደግሞ ለውጥ ነው እና ሳናከፍል ልደትን ማየት አንችልም። ሳንጾም ልደትን ማየት አንችልም። ስለዚህ ለማክበር በመጀመሪያ ጊዜ መጾም ይጠበቅብናል። የካህናት ጾም ነው፣ የዲያቆናት ጾም ነው፣ የመነኮሳት ጾም ነው እያልን ቆይተን አሁን ገና ሲሆን እናክብር ብንል ለእኛ ደስታ አይሰማንም፣ ውስጣችን አይረካም። ከጾምን ፋሲካን እናያለን፣ ከጾምን ልደትን እናያለን፣ ከጾምን ጥምቀትን እናከብራለን እናያለን። እና ስለዚህ በጠቅለል ስናደርገው አንደኛ በማሕሌት በስርዓተ ማሕሌቱ ነው፣ በቅዳሴው በስርዓተ ቅዳሴው ነው፣ ምእመናንን በማቁረቧ ነው። ሁለተኛ ደረጃ ደግሞ በማክፈል በመጾም ነው ገናን የምታከብረው ማለት ነው።
ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ።
ብዙ አይነት በረከት ነው የተሰጠን። የሰው ልጅ ለሰው ልጅ ብቻ ሳይሆን ለፍጥረታትም ለመላእክትም ለሁሉ እንዳጠቃላይ ለተፈጠሩ ፍጥረታት ብዙ ገጸ በረከቶችን እግዚአብሔር አምላካችን በመወለዱ ምክንያት አምጥቷል። ለምሳሌ ለሰው ልጅ ምንድነው? አንደኛው ድህነትን ነው። ድነት ነው። በመጀመሪያ እንደሚታወቀው አባታችን አዳም እናታችን ሔዋን አትብሉ የተባሉትን ነገር ትእዛዝ ጣሱ፣ በሉ ዕፀ በለስን። ዕፀ በለስን ከበሉ በኋላ አባታችን አዳም ተሳሳተ፣ ተደበቀ። አይቴ ሀሎከ አዳም ወደ የት ሄደህ ነው ብሎ እግዚአብሔር አምላካችን ኃጢአተኛ እንደሆነ አውቆ ኃጢአተኛ ሁኖ ኃጢአተኛ ነው ብሎ ሳይተው እግዚአብሔር አምላካችን አዳምን ሊፈልግ ሄደ። ከዛ ተሰውሮ አገኘው፣ ተደብቆ አገኘው። አይቴ ሀሎከ አዳም፣ የት አለ አዳም ብሎ እግዚአብሔር አምላካችን ሲፈልገው ነበር። ከዛ በኋላ አገኘው። ካገኘው በኋላ ቃል ገባለት። ምን ቃል ገባለት? በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በቀራንዮ አደባባይ ተሰቅዬ አድንሃለው ብሎ ቃል ገብቶለት ነበረ። የሚገርመው ቃል የገባለት ቀን ዛሬ ነው፣ ልደቱ ነው።
በልደቱ ነው። እና ያ ልደት አድናለው ብሎ በተስፋ ሲጠባበቅ የነበረው አዳም አባታችን መስዋዕት ቢያቀርብ መስዋዕቱ ቅድመ እግዚአብሔር አልደረሰም። እነ ኢሳይያስም ሌሎችም አባቶቻችን በድቅድቅ ጨለማ ውስጥ ነበሩ። በድቅድቅ ጨለማ ውስጥ የነበሩትን ለማውጣት እግዚአብሔር አምላካችን በታኅሳስ መጋቢ ታኅሳስ 29 ቀን በጨለማ ተወለደ። ምክንያቱም ጨለማ ውስጥ የነበረውን አዳምን ለማውጣት ማለት ነውና ድነትን አግኝተናል። ድነትን ያገኘንበት መንገድ ነው። ስለዚህ አንድ ያገኘንበት ድነት ነው። ሁለተኛ ደረጃ ደግሞ አዳም ፈርቶ ነበር። ድነትን ቢያገኝም ማለት ድነትን ከማግኘቱ በፊትም ፈርቶ ነበር። ነፍሱ ተቅበዝብዛ ነበረ። የሚያደርገውም confidence አጥቶ ነበር። የሚያደርጋቸውን ድርጊቶችም ክንውኖቹ ተሰስተውበት ነበረ ኃጢአትን ከሰራ በኋላ እና በፍርሃት ነበር የኖረው። ያንን ፍርሃት እግዚአብሔር አምላካችን አጥፍቶለታል። በሉቃስ ወንጌል ምዕራፍ 2 ከቁጥር 10 ላይ ታላቅ ደስታ ታላቅ የምስራች ልነግራችሁ መጥተናል፣ አትፍሩ ብሎ ተናግሯል። አትፍሩ አትፍሩ የተባሉ ለጠባቂዎች ነው። በጠባቂዎች ጆሮ ደግሞ የሁሉም ሰው ጆሮ ሆኖ ተሰምቷል ማለት ነው እና እንዳንፈራ የተደረገበት መንገድ ነው ማለት ነው። ሌላ ደግሞ ሶስተኛ ደግሞ እርቅ። እግዚአብሔር አምላካችን ከአዳም አባታችን ከእግዚአብሔር ሲያፈነግጥ ከሀገሩ ገነት ሲወጣ መላእክትም ማማለድን መፋጠንን ተልኳቸውን ሊፈጽሙ አልቻሉም። ተጣልተው ነበረ። ደቂቀ አዳምና መላእክት መሰላሉ ግንኙነቱ ተሰብሮ ነበረ እና ለዛ ነው ሊቃውንቱ ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን። ዛሬ መላእክትና ሰው አንድ ሆኑ በቃለ አሚን ከመ ይሰብሕዎ ለክርስቶስ፣ ክርስቶስን ለማመስገን። ክርስቶስን ያመሰገኑበት ቀን መቼ ነው ከተባለ ዛሬ ነው። ስለዚህ ዛሬ የእርቅ ቀን ነው። ዛሬ የሰላም ቀን ነው። ስለዚህ ዛሬ የእርቅ ቀን ከሆነ እኛ የምናከብረው ገናን ነው፣ ልደትን ነው፣ የእርቅ ቀንን ነው የምናከብረው። ቂም ይዘን ከሆነ፣ ተንኮል ይዘን ከሆነ፣ ሰላም የማናሰፍን ከሆነ ልደትን ማክበራችን ከንቱ ነው የሚሆንበት። አባቶቻችን ስትፈጩ ላቦካች ባተላ እያሉ ይተርካሉ እና ድካም ነው የሚሆንብን። ስጋ ከመብላት ውጭ ሌላ ጥቅም አናገኝም። በዓልን የምናከብረው ቂም ተንኮልን ወደ አስወግደን ነው። ምክንያቱም የእርቅ ቀን ከሆነ የሰላም ቀን ከሆነ ማለት ነው። ሶስተኛ አራተኛ ደረጃ ደግሞ ዲያብሎስ እግዚአብሔር አምላካችን አባታችን እግዚአብሔር አሳፍሮታል። ያሳፈረበት ቀን ነው። አሳፍሮታል። እንዴት? ጠላታችን ስለሆነ በሱ ደስ ይለናል። እኛ ጠላታችን ሲያፍር ስራውን ሁሉ አበላሽቶበታል። በመወለዱ ምክንያት ማለት ነው። ስራውን ሁሉ እንዳይከናወን አድርጎታል። ይሄ ውጤቱ ምንድን ነው? እግዚአብሔር አምላካችን ከተወለደ ወዲህ ነው። 5500 ዘመን ሲሰራ የነበረውን ሲያከናውን የነበረውን ዘመን በአንድ በመወለዱ ምክንያት እግዚአብሔር አምላካችን አጥፍቶታል። ለዚህ ነው አንደኛ ዮሐንስ ምዕራፍ 2 ከቁጥር 9 ላይ ወአስተርአየ ወልደ እግዚአብሔር ከመ ይስዓር ግብሮ ለጋኔን፣ የጋኔንን ስራ ድል ይነሳ ዘንድ የማይታየው ታየ፣ ረቂቁ ገዘፈ፣ የማይራበው ተራበ፣ የማይሰደደው ተሰደደ። ለማን ብሎ? ለአባታችን አዳም ለእኛ ብሎ ነው ማለት ነው። አምስተኛና መጨረሻ ለሰላም ነው። ለሰላም ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በምድርም ሰላም ሆነ። ምን ስለሆነ ነው ሰላም የሆነ? እግዚአብሔር አምላካችን ከሰማየ ሰማያት ከድንግል ማርያም ሲወለድ ማለት ነው። ከረጅሙ ባጭሩ ይህን ይመስላልና ብዙ ሚስጥር አለው። ሰዓት እንዳንገ
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ።
በጣም መልካም ነው። ሰብአ ሰገል የጥበብ ሰው ነው ትርጉሙ፣ የጥበብ ሰዎች ማለት ነው። ስንት ናቸው የሚሉ ሶስት ናቸው። ሶስት ናቸው። ሶስቶቹ ግን 10,000 10,000 10,000 ሰራዊት ይዘዋል። 10,000 10,000 ሰራዊት ይዘው ሀገራቸው ሩቅ ምስራቅ ነው፣ አንዱ ግን ኢትዮጵያዊ ነው እያሉ አበው ይተርካሉ። አንዱ ኢትዮጵያዊ ነው፣ ሁለቶቹ ደግሞ ሩቅ ምስራቅ ነው ያሉ። ያ ማለት ደግሞ ምንድነው? ፋርስ ባቢሎን ነው። እንደውም በጣም ከዚህ ላይ መነሳት ያለበት ሰብአ ሰገልን ስናነሳ ትዝ የሚለን ነገር እሩር የሚባለው ገና የገና ጨዋታ ወደ ታች የምናየው ከሆነ እንጂ ከዚህ አያይዘን መናገር እንችላለን። ወደ ታች እናየዋለን። ለማንኛውም ሰብአ ሰገል ማለት ይህንን አስመልክቶ የጥበብ ሰዎች ናቸው። 10,000 10,000 ሰራዊት ይዘው በኮከብ ተመርተው ወደ ኢየሱስ ክርስቶስ የመጡበት ነው እና ሲመጡ ምን ይዘው መጥተዋል? ወርቅ ይዘው መጥተዋል። ዕጣን ይዘው መጥተዋል። ከርቤ ይዘው መጥተዋል። ከርቤ እንግዲህ ከሩቅ አገር ነው የመጡት። በወቅቱ በአካባቢው ያሉ ሰዎች ጠባቂዎች ነበሩ። ጠባቂዎች ለምን አገራችን መታችሁ አከበራችሁ አላሏቸው። ዘረኝነት በወቅቱ አልነበረም። ስለዚህ አሁን በዓሉ ዘረኝነት የጠፋበት፣ ፍቅር የሰፈነበት፣ እርቅ የሰፈነበት ሰላም በዓል እንደሆነ ከዚህ እንረዳለን። ከሰማያት መላእክት ወረዱ፣ ምስጋና ይዘው ግብር ይዘው። ሰብአ ሰገል ከሩቅ ምስራቅ መጡ። ኖሎት ደግሞ ከዛው ከአካባቢው መጡ ጠባቂዎች። ኖሎት ማለት ጠባቂዎች ናቸው። ጠባቂዎች ደግሞ ከአካባቢው መጡና አንድ ሆኑበት። እንግዲህ ይህንን ግብር እግዚአብሔር አምላካችን አንድ አድርጎ ነው የተቀበለ። ጠባቂዎች ወተትና በግ ነው ለእመቤታችን ስለወለደች ይዘውላት የመጡ። ሰብአ ሰገል ደግሞ ወርቅ ነው። መላእክት ደግሞ ምስጋና ነው ይዘው የመጡ። እግዚአብሔር አምላካችን ሁሎችንም እንዳንድ ነው የቆጠረ። እንግዲህ እግዚአብሔር እውነተኛው ንጉሥ እግዚአብሔር እንዳንድ ነው የቆጠረ። በሌላው ደግሞ እንደ ሕገ መንግስቱ በዘመናዊ ስንሄድ አሁን እነዚህ ግብር ከፋዮች ናቸው ብንል ሀሌታዋ ግብር ከፋይ ሰብአ ሰገል ይሆናሉ ማለት ነው። ለደግሞ እንደዚህ እያሉ ይከፋፈል ነበር ማለት ነው። ግን በእግዚአብሔር ይህ አይነት የለም። ማንኛውም እኔም አንቺም እሱም ጸለየ፣ ጸሎቱን እግዚአብሔር ይቀበላል። ወርቅ አቀረበ። ዋናው እግዚአብሔር የሚያይ ወርቁን አይደለም ብሩን ነውና ሰብአ ሰገል ያመጡትን እንደ ኖሎት እንደ ጠባቂዎች ወተት ካመጡት ጋር እኩል እግዚአብሔር አምላካችን ተቀብሏቸዋል። እና የህብረት ነው። አሁን በዓልን የምናከብረው በህብረት አንድ ሆነን ነው። ከሌላ ሀገር ለምን መጣ እንዲህ አይነት ነገር የለም። ኖሎት ጠባቂዎች አስተምረውናልና ማለት ነው።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ።
ታኅሳስ 28 የሚከበር እውነትሽ ነው። ከ4 ዓመት አንድ ቀን ነው። ለምን 28 ሊሆን ቻለ ከተባለ እግዚአብሔር አምላካችን ሕግ ሰሪ ነው። ሕግ አውጭ ነው እንበለው። ሕግ አውጭ ነው። ያወጣውን ሕግ ደግሞ መተግበር ግድ ይለዋል። በማቴዎስ ወንጌል ምዕራፍ 11 ተማሩ እምኔ ከእኔ ተማሩ ብሏል። ምንድን ነው ከእግዚአብሔር የምንማር? ትህትናን ከእግዚአብሔር እንማራለን። መወለድን ከእግዚአብሔር እንማራለን። ማለት ሲወለድ ሰው እንዴት እንደሆነ መጻሕፍት የሚነግሩን 9 ወር አንድ ሴት 9 ወር ከ5 ቀን ቆይታ ነው ልጅን መውለድ የሚችል። 9 ወር ከ6 ቀን ከሆነ ያ ምን ይባላል? አጥንት ይባላል እንደ ቤተ ክርስቲያን አስተምሮ። 9 ወር ደግሞ ከ4 ቀን ከሆነ ወደ ታች ደግሞ ምን ይባላል? ይሄ ደግሞ ደም ይባላል። እና ሕግ መስራች፣ ሕግ ሰሪ፣ ሕግ አውጭ እግዚአብሔር አምላካችን ስለሆነ ሕጉን ተመስርቶ ሄዷል። ሁለተኛ ደረጃ ደግሞ ዕለተ ጠቢባን ወይም ደግሞ ባሕረ ሐሳብ የቤተ ክርስቲያን መጽሐፍ ትልቅ መጽሐፍ አለ አቡሻክር የሚባል። ያ በዛ መሰረት ዮሐንስ ሲሆን ጳጉሜን ስንት ትሆናለች? 6 ትሆናለች። እና ሕግ አውጭ ሕግ መስራች ስለሆነ የተናገረውን የሚተገብር አምላክ ስለሆነ በዛ 9 ወር ከ5 ቀን እንዲቆጠር ወደዚህ ሆኗል። አንዷ ቀን እንዳታፋልስ ማለት ነው።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ።
መልካም። የገና ጨዋታ ምን ማለት ነው ከማለታችን በፊት የገና ጨዋታ መቼ ተጀመረ? እንዴት ነው የገና ጨዋታ ሚስጥሩ ማንነቱ የሚለውን ስናይ እንደሚታወቀው የገና ጨዋታ የተጀመረው ከጠባቂዎች ነው። ጠባቂዎች ናቸው። መላእክት መጡ፣ ከሰማያ ሰማያት መጡ። እግዚአብሔር አምላክ እንደሚወለድ እንደተወለደ ተነግሯቸዋል። ሲነገራቸው በደስታ ምክንያት ዱላቸውን ይዘው ሩር ይዘው እየለጉ ካሉበት እስከ ቤተልሔም ደርሰዋል። ካሉበት ቦታ እስከ ቤተልሔም ደርሰዋል። ልክ አሁን በዓላት ሲመጡ ለታቦታቱ ክብር ስንል፣ ለመስቀሉ ክብር ስንል ዱላችንም ሊሆን ይችላል። ዱላ ያለው ዱላውን ከፍ አድርጎ እጁን ከፍ አድርጎ እንደሚያከብረው ሁሉ እነዛም ጠባቂዎች ከዛ ነው የተመሰረተው፣ ከዛ ነው የጀመረ። ዱላቸውን እየተቀባበሉ ሩር እየመቱ እንደዛ እያደረጉ ሂደዋል። ሁለተኛ ደረጃ ደግሞ ሩር፣ ያቺ የገና ጨዋታዋ ሩር ትባላለች። ሩር ወይም ደግሞ ሩህ፣ በሌላው አባባል ደግሞ ጥንግ እያደረጉ እንግዲህ እንደየአካባቢው ትጠራለች እሷ። ሩር የተባለች በምንድን ነው ከተባለ ቅድም እንዳልኩሽ ሰብአ ሰገል ሲመጡ 10,000 10,000 10,000 ሰራዊት 30,000 ማለት ነው። ሶስቶቹ ይዘው መጥተዋል። ይዘው ሲመጡ ደህንነት ተልኮባቸዋል። ማነው ደህንነትን የላከባቸው? ሄሮድስ ነው። በእኔ ዘንድ ንግስና ሊፈጠር ነው፣ ሌላ ንጉስ ሊመጣ ነው በሚል ግንዛቤ የቅናት መንፈስ አደረበትና ደህንነት ሩህ የሚባል አጭር ሰው ልኳል። ከዛ ሲልክ ከ30,000 ሰራዊት ገብቷል። ያ አጭር ስለሆነ ሊታይ አልቻለም። ከብዛቱም የተነሳ ሊያስተውሉት አልቻሉም። ከዛ ኮከቡ ጠፋ። በኮከብ ሲመሩ ነበር የመጡ። ኮከቡ ጠፋባቸው። ከዛ ለምን ኮከቡ ጠፋብን? እስኪ እርስ በራሳችሁ ተፈታተሹ፣ check አድርጉ እስኪ ጸጉረ ልውጥ ሰው ካለ ምናልባት ተብሎ ታየ። ያ ሩህ የሚባል ወይም ሩር የሚባል ሰው አለ፣ ተገኘ። ለካ ቢጠና ያ ሰውዬ ደህንነትና ሰላይ ነው። በሚገርም ሁኔታ እየቀጡ እየገረፉ ያንን ልክ እንደ ሩሯ ወይም ደግሞ እንደ ጥንጓ እየመቱ እየመቱ ካሉበት እስከ ቤተልሔም አድርሰውታል። የዛ ምሳሌ ነው። ስለ ሶስተኛው ደረጃ ደግሞ አዳም አባታችን በፊት በዲያብሎስ እጅ ውስጥ ነው ያለ። ማንኛውም ነፍሱን እየቀለመ እየጠረገ እየቀላ እየቀለመ ነው የሚያኖራት። እያስቸግ ማለት ከዛ ከዛ ከግራ ወደ ቀኝ ከቀኝ ወደ ግራ እያለ በድቅድቅ ጨለማ ውስጥ እያዛወረ ስለሚኖር ያ በቃ ያ ዘመን ይብቃ፣ ሩር እንጫወት፣ ከዛሬ ውጭ መሰቃየት ይብቃ፣ ከዛሬ ውጭ መሰቃየት፣ ፈተናዎች ማየት፣ በድቅድቅ ጨለማ ውስጥ መኖርህ በቃ ተወልጄልሃለሁ፣ ከልጅ ልጅህ ተወልጄልሃለሁና የሚለውን ነው። አራተኛ ደረጃ ደግሞ እግዚአብሔር አምላካችን ሊወለድ 24 ቀን ሲቀረው ቤተልሔምን አስጠብቋል። 24 ቀን ሲቀረው ቅዱሳን መላእክት ሰይፍ ሰይፋቸውን ይዘው መላእክት ዲያብሎስ ወይም ደግሞ ሳጥናኤል ከነሰራዊቱ ቤተልሔምን እንዳይዛት 24 ቀን ሲቀረው አስጠብቋል። ከዛ በኋላ ሰይጣን አጋንንት መጡ። መላእክት በሰይፍ እየቆረጡ እየቆረጡ ሲጥሏቸው ከግራ ወደ ቀኝ ሲያደክሟቸው ወደ ቤተልሔም እንዳይገቡ አድርገዋቸዋል። ስለዚህ ሩሯም ወደ ጎሉ እንዳትገባ ነው በግራም በቀኝም ያሉ ሰዎች እንትን የሚሉ ማለት ነው የሚጫወቱ። ለዛ ምሳሌ ነው። ብዙ አይነት ምሳሌ ያለው ይበቃናል።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ።
መልካም ነው። እንግዲህ በምን አይነት መልኩ እንደምናከብር ከላይ እንደተነጋገር ነው። አንደኛ በሰላም፣ ሁለተኛ በእርቅ፣ በአንድነት የህብረት በዓል አይደለ? ሰብአ ሰገል ከሩቅ ምስራቅ መጥተዋል። መላእክት ከሰማይ መጥተዋል። ጠባቂዎችም ካሉበት ወደ ቤተልሔም ሂደዋል። ስለዚህ የህብረት ቦታ ከሆነ በአንድ ሆነን መለያየትን ጥለን፣ ዘረኝነትን ጥለን፣ መጠላላትን፣ ጥላቻን አጥፍተን በአንድ ሆነን እንድናከብር በዓሉ ያስገድደናል፣ ሃይማኖታችንም ይጋብዘናል። ስለዚህ በሰላም በፍቅር በአንድነት ሆነን እንድናከብር ካለባበስ ጀምሮ ከአመጋገብ ጀምሮ እግዚአብሔር አምላካችን ዝቅ ብሎ ነው እንግዲህ በበረት የተወለደ በበረት ከተወለደ እኛም ደግሞ ካለንበት ክብር ዝቅ ብለን ከኛ በታች ካሉት ጋር መመገብ ይጠበቃል። ብቻችንን ሳይሆን እሱ ንጉስ ነው። የሰማይም የምድርም ንጉስ ነው። ሰማያትን የጠበለለ የጠቀለለ በትንሽ ጨርቅ ተጠቅልሏል። ይሄ ለምንድን ነው ከተባለ ትህትናን ለማስተማር ነው ለኛ።
እኛም ዝቅ ብለን ከበታቾቻችን ጋር እንድንውል በዓልን ከኛ በታች ያሉትን ሕሙማንን እየጠየቅን፣ የታሰሩትን እየጠየቅን፣ የተራቡትን እንዲሁ እየጎበኘን ማክበር አለብን። ባለባበስ ደግሞ እንግዲህ ልደት እስከሆነ ነጭ በመልበስ፣ ከአመጋገብም አንጻር ባረማመድም ወደ ቤተ ክርስቲያን በመሄድ ስጋ ወደሙን በመቀበል በቃ ልዩ ልዩ መንፈሳዊ እይታ ባሉበት መንገድ በመሄድ እናከብረዋለን ኦርቶዶክሳውያን።
ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ።
አዎ፣ እያንዳንዳችን በዓላችን በዓልና ባህል ይለያያል። አሁን ምዕራባውያን በዓልን ሳይሆን የሚይዙ ባህልን ነው። በዓል ማለት ምን ማለት ነው? በዓል ማለት ምን ማለት ነው የሚለውን ማየት ይጠበቅብናል። በዓል ማለት እንደ ቤተ ክርስቲያን አስተምሮ በዓለ አከበረ። ምንን አከበረ ነው? አምላክን አከበረ። ምንን አከበረ? ንጉሱን አከበረ ነው። ዛፍን የምናከብር ከሆነ ብሎም ደግሞ የገና አባት እያል ሌላ ነገር የምናደርግ ከሆነ ባህል ነው። ባህል ማለት ደግሞ ዘላለም የሚመጣ የሚመላለስ። አሁን ለምሳሌ በገጠር ያሉ እናቶቻችን አባቶቻችን ስለ ገና በዓል ስለ ልደት በመጽሐፍ ቅዱስ ምን ተጽፏል የሚለውን አያውቁትም፣ ግን ያከብሩታል። ይህ ባህል ይባላል። ይሄ ደግሞ በዓል ይባላል። እና የምዕራባውያን የሚያከብሩት ባህልን ነው። እኛ የምናከብረው ደግሞ በዓልንም እናከብረዋለን፣ ባህልንም እናከብረዋለን። ከምዕራባውያን ባለፈ እንደ ውጮች በተለይ አፍሪካውያን ጋር የምንመሳሰልበት አለ ከአምስቱ አኃት ቤተክርስቲያን። እነዚህም ሁሉንም ያከብራሉ ለማለት በአንድ ቀን እናከብራለን ማለት አይደለም። ለምሳሌ ኤርትራና ግብፅ ነን በአንድ ቀን ልናከብር የምንችለው እኛ ማለት ነው። ከኢትዮጵያ ጋር ኤርትራ፣ ከኢትዮጵያ ጋር ግብፅ በአንድ ቀን፣ በአንድ ሰዓት፣ በአንድ ሌሊት በታኅሳስ ወር ታከብራለች። ከዛ ባለፈ ግን ሌሎቹ የተለያዩ ናቸው። ይህም ደግሞ አንድ መጽሐፍ ላይ ነው የተገኘ። አንድ የአውሮፓ ተመራማሪ የታሪክ ሴት ነች የጻፈችው። ግብፃውያን ሰባት ንዑሳን በዓላት አሉት፣ ሰባት አበይት በዓላት አሏት። ከሰባቱ አበይት በዓላት አንዱ ልደት ነው እያለች ትናገራለች። ሌሎቹ ግን አከባበራቸው ከኛ ጋር አይገናኝም።
ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ።
መልካም። የገና በዓል እንደሚባለው የልደት በዓል የድነት በዓል ነው። ሰው ዛሬ ታሞ ነው ያለ። በሰላም ታሟል፣ በችግር ታሟል፣ በኢኮኖሚ ደቋል፣ በአስተሳሰብም የደቀቀበት ሁኔታ ላይ ነው ያለ እና ከዚህ እንዲነሳ እመኛለሁ። በተለይ ኢትዮጵያውያን ጥላቸውን ትተን ሰላም እንድንሆን የእርቅ ቀን ስለሆነ የእርቅ ሰዓት ስለሆነ እያንዳንዳችን ያለውን ሁኔታ ጥለን ማንነት ተኮር ሳይሆን ሁለመናውን ሰላም ሆነን ገዡ ከተገዡ ማለት ተገዡና ገዡ ለይቶ በአንድ ሁነን እንድናከብር እመኛለሁ።
ተወለደ ጌታ